እንዴት ዋላችሁ ክቡራን ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ከእናንተ ጋር ቆይታ ሊያደርግ ዜና ኢትዮጵያ ከመላው ኢትዮጵያ አሁን ተጀምሯል። ከ6 ሰዓት እስከ 8 ሰዓት የአየር ላይ ቆይታ ይኖረዋል።
ዜና ኢትዮጵያን እየመራን መታሰቢያ ደረጀና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። የ6 ሰዓት አበይት ጉዳዮቻችን እናስቀድም።
የሀገር መከላከያ ሰራዊትን በመቀላቀል የሕዝባቸውን ሰላም በዘላቂነት ለማስከበር መዘጋጀታቸውን የምዕራብ ጎጃም ዞን ወጣቶች ተናገሩ።
በሀገራት መካከል የንግድ ትስስርን ለመፍጠር ጥራትን ማሟላት አስገዳጅ መሆኑን የኢትዮጵያ ተስማሚነትና ምዘና ድርጅት ገለጸ።
ሀገራዊ የምክክር ኮሚሽኑ ለሚያከናውናቸው ተግባራት ስኬት የሚዲያ ተቋማት የድርሻቸውን እንዲወጡ ሀገራዊ የምክክር ኮሚሽኑ ጥሪ አቀረበ።
ከውጭ አሜሪካ ለአፍሪካ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታወቀች። የሚሉት የሰዓቱ አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያ የተለያዩ ጉዳዮችን እያነሳ ከመላው ኢትዮጵያ በተለያዩ ጉዳዮቹ ከእናንተ ከተመልካቾቹ ጋር ቆይታ ያደርጋል። አብራችሁን ስለምትቆዩ እጅግ አድርገን እናመሰግናለን። ከዚህ ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች በሚገኙ ስቱዲዮቻችን እንግዶች አሉን። እንዲሁም ደግሞ ተጨማሪ ሀሳብ የሚያጋሩን ባልደረቦቻችንም በቀጥታ መስመር ላይ ይገኛሉ። አስረሳው ወጌሼ ከሐዋሳ የኤቢሲ ስቱዲዮ ወደ በኋላ ላይ ተጨማሪ መረጃዎችን ያጋራናል። ፍሬህይወት ረታ እዚሁ አዲስ አበባ ናት ያለችው፣ በቀጥታ መስመራችን ላይ ናት። ተጨማሪ ሀሳቦችን ታጋራናለች። ከዛ ባለፈ ደግሞ ከጅማና ከባህር ዳር ስቱዲዮቻችን በምናነሳቸው ጉዳዮች ላይ ሀሳቦችን የሚያጋሩን እንግዶችንም ጭምር ጋብዘንላችኋል። ክቡራን ተመልካቾቻችን ከነሱ በተጨማሪም ሌሎች ባልደረቦቻችንም ይገኛሉ። አቤል ሙሉጌታም ወደ በኋላ ላይ ከ7 ሰዓት በኋላ ማለት ነው የሚቀላቀለን ነው የሚሆነው። አብራችሁን ቆዩ።
በዜና ኢትዮጵያ የቢዝነስና የስፖርት ዘገባዎችም ተካተዋል። ተመልካቾቻችን በቢዝነስ ዘገባ ሁናቸው ታዬ፣ እንዲሁም በስፖርት ዘገባችን ደግሞ ሰለሞን አባቡ ይጠብቋችኋል።
እንደምን ዋላችሁ ተመልካቾች። በዜና ኢትዮጵያ የቢዝነስ ዘገባችን ኢትዮጵያና ቻይና በኢትዮጵያ የሚቋቋመውን የአፍሪካ የኢንዱስትሪ ልቀት ማዕከል በትብብር ወደ ስራ ለማስገባት መስማማታቸውን የተመለከተ ዜና ይዘናል። እንዲሁም የሀገር ውስጥ ባንኮች የውጭ ምንዛሬና ሌሎች መረጃዎችን በቢዝነስ ዘገባችን ይዘን የምንመጣ ይሆናል። ሁናቸው ታየነኝ ካፍታ ቆይታ በኋላ የምመለስ ይሆናል።
በዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል በ10ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ኢትዮጵያ ቡናና ባህር ዳር ከተማ ተጋጣሚዎቻቸውን አሸንፈዋል። በእንግሊዝ ፕሪሚየር ሊግ የተጠበቀው የአርሰናልና የማንቸስተር ዩናይትድ ጨዋታ በመድፈኞቹ አሸናፊነት ተጠናቋል። እነዚህና ተጨማሪ መረጃዎችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
በትግራይ ክልል የኤችአይቪ ቫይረስ ስርጭት በእጥፍ ስለመጨመሩ የትግራይ ክልል ጤና ቢሮ ገለጸ። 37ኛው ዓለም አቀፍ የኤችአይቪ ኤድስ ቀንን ምክንያት በማድረግ ቢሮ ከባለድርሻ አካላት ጋር የተወያየ ሲሆን በቫይረሱ ስርጭት ላይ የተደረገው ጥናትም በዚሁ አጋጣሚ ይፋ ተደርጓል። በዚሁ አዲስ ጥናት 1.2% የነበረው የቫይረሱ ስርጭት በአሁኑ ሰዓት በእጥፍ ጨምሮ 3% መድረሱም ተገልጿል። ለስርጭቱ መጨመር ጾታዊ ጥቃቶች፣ የሰዎች እንቅስቃሴ፣ የመከላከያ አገልግሎቶች መቋረጥ፣ የሕክምና አለመኖርና ሌሎች ምክንያቶችም ተዘርዝረዋል። በመሆኑም ይህን ስርጭት መጠን ለመግታት ሁሉም ባለድርሻ አካላት በቅንጅትና በትኩረት እንዲሰራ ጤና ቢሮ ጥሪ አቅርቧል። ዘገባው የሪፖርተራችን ሙሉጌታ ተስፋዬ ነው።
በአፋርና በሶማሌ ክልሎች ዘላቂ ሰላም እንዲሰፍን የተጀመሩ ውይይቶች ተጠናክረው መቀጠል እንዳለባቸው የሰላም ሚኒስቴር አስታወቀ። በክልሎቹ አዋሳኝ አካባቢዎች ተከስተው በነበሩ ግጭቶች ምክንያት በሁለቱም ወገኖች ተይዘው የነበሩ እስረኞች እንዲለቀቁ ተደርገዋል። በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ ካይኪዳ ገዛኸኝ እንደገለጹት ሁለቱ ክልሎች በሁለቱም ወገኖች ተይዘው የነበሩትን ሰዎች ያቆዩበት ሁኔታና ለዚህ ስርዓት አፈጻጸም ላሳዩት ቀና ትብብር አመስግነዋል። ወደፊትም በክልሎቹ ዘላቂ ሰላም እንዲሰፍን የተጀመሩ ውይይቶች ተጠናክረው ማህበረሰቡ ከግጭት ወጥቶ ወደ ልማት እንዲዞር መስራት እንዳለባቸውም አሳስበዋል። የሁለቱ ክልሎች ከፍተኛ አመራሮች፣ የፌዴራል ፖሊስና የመከላከያ ሰራዊት ኃላፊዎች በአፋርና ሶማሌ ማህበረሰብ በተለያዩ ጊዜያት ሲነሱ የነበሩ ግጭቶች ማህበራዊና ኢኮኖሚያዊ ጉዳት ማስከተላቸውና ህዝቡም ይህንን በውል የሚገነዘበው መሆኑንም አብራርተዋል። በክልሎቹ አስተዳደራዊ መዋቅሮች በተናጥልና በጋራ የህዝብ ለህዝብ ውይይቶችና እርቀ ሰላም በማካሄድ የሁለቱን ህዝቦች አብሮነት ለማጠናከር መስማማታቸውን ከሰላም ሚኒስቴር ያገኘነው መረጃ ያመለክታል።
የደሴ ከተማ የኮሪደር ልማት ከአዲስ አበባ ልምድ በመቅሰም በጥራት እየተከናወነ ነው ሲሉ የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ገለጹ። የደሴ ከተማ የኮሪደር ልማት አስተባባሪ ጃንጥራር አባይ የከተማዋ የኮሪደር ልማት የስራ እንቅስቃሴንም ጎብኝተዋል። የኮሪደር ልማቱ ከአዲስ አበባ ልምድ በመውሰድ ጠንክሮ ለመስራት ጥረት እየታየበት መሆኑን ገልጸው አመራሮች፣ ባለሙያዎችና ማህበረሰቡም የበለጠ ተቀናጅተው የኮሪደር ልማቱ ለውጤት እንዲበቃ መስራት እንዳለባቸው አስገንዝበዋል። የደሴ ከተማ አስተዳደር ከንቲባ ሳሙኤል ሞላልኝ በበኩላቸው የኮሪደር ልማት ስራው በጥሩ ደረጃ ላይ እንደሚገኝ ጠቁመው የማንፈጽመውን አንጀምርም ሲሉ ተናግረዋል። ህብረተሰቡ ከከተማ አስተዳደሩ ጋር ሰላምን በማጽናት ልማቱ እንዲፋጠን በቅንጅት እንዲሰራም ጥሪ አቅርበዋል።
ዜና ኢትዮጵያ ይቀጥላል ተመልካቾቻችን። አሁን ደግሞ ሪፖርተሮቻችን በቀጥታ መስመሮቻችን ገብተው ተጨማሪ መረጃ ወደሚሰጡባቸው ዜናዎቻችን ነው የምናልፈው። በሀገራት መካከል የንግድ ትስስርን ለመፍጠር ጥራትን ለማሟላት አስገዳጅ መሆኑን የኢትዮጵያ ተስማሚነትና ምዘና ድርጅት ገለጸ። ፍትሐዊ የንግድ ውድድር እንዲሰፍን፣ የውጭ ምርቶች ተወዳዳሪ እንዲሆንና ተተኪ ምርቶችን በሀገር ውስጥ ለማምረት ጥራት አስፈላጊ ስለመሆኑም ተገልጿል። የዓለም የጥራት ቀን በኢትዮጵያ የተስማሚነት ምዘና ድርጅት ጥራትና መስፈርቶችን ከማሟላት ወደ ላቀ የአፈጻጸም ብቃት በሚል መሪ ቃል እየተከበረ ይገኛል። ይህንኑ የተመለከተ ኤግዚቢሽንም እየቀረበበት ነው። ይህንኑ ጉዳይ በተመለከተ ተመልካቾቻችን ተጨማሪ መረጃ ልታደርሰን ሪፖርተራችን ፍሬ ህይወት ረታ በቀጥታ መስመር ላይ ነው የምትገኘው። ፍሬ ህይወት፣ እንደምን ውለሻል? ኤግዚቢሽኑ ምን መልክ አለው? እንዲሁም ደግሞ ዛሬ የተነሱ ሀሳቦችንም ጨምረሽ ብታጋሪ።
መልካም፣ እንደምን ውላችኋል ማህሌት። እንግዲህ በኢትዮጵያ የጥራት መሰረተ ልማት ላይ ከሚሰሩ ተቋማት መካከል አንዱ እንደሆነ ይገለጻል የኢትዮጵያ ተስማሚነትና ምዘና ድርጅት። ይህ ተቋም እንግዲህ የዓለም የጥራት ቀንን በዚህ በቅጥር ግቢ ውስጥ በተለያዩ ኤግዚቢሽኖችና በውይይት በፓናል ውይይቶች እያከበረ ይገኛል። በዚህ ፕሮግራም ላይ እንግዲህ ተገኝተው የመክፈቻ ንግግር ያደረጉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ የሆኑት አቶ እንዳለው መኮንን በመልእክታቸው በዓለም አቀፍ ገበያ ሰብረን መግባት የምንችለውና ተመራጭ መሆን የምንችለው በጥራትና በገበያ ተወዳዳሪ መሆን ስንችል ነው ብሏል። ይህንንም እንግዲህ ለማስጠበቅ መንግስት በግል ዘርፉ ላይ ወይም ደግሞ በአምራች ድርጅቱ ላይ ቀጣይነት ያለው የአቅም ግንባታ ስራዎች እንደሚሰሩ አንስተዋል። አምራች ድርጅቶችም ይህን መሰረት በማድረግ እንግዲህ ጥራትን መሰረት ያደረጉ ስራዎችን እንዲሰሩ አሳስበዋል። ለ3 ቀናት በሚቆየው በዚህ የ panel discussion ና የአውደ ርዕይ ላይ ከ90 በላይ የሚሆኑ ተቋማት ወይም ደግሞ አምራች ተቋማት ማለትም ምግብን የሚያመርቱ፣ የግንባታ ግብዓቶችን የሚያመርቱ ተቋማት እንዲሁም ደግሞ የንጽህና መጠበቂያ ምርቶችን የሚያቀርቡ ተቋማት 90 የሚሆኑ በዚህ በአውደ ርዕዩ ላይ እየተሳተፉ ይገኛሉ። ፓናል ውይይቶቹን በተመለከተ ደግሞ የምግብ ጥራትን በተመለከተ፣ የግንባታ እቃዎችን ጥራት በተመለከተ እንዲሁም ደግሞ በዘርፉ ላይ ያሉ የሕግ ማዕቀፎች ምን ይመስላሉ በሚለው ላይ ውይይት እየተደረገ ነው የሚገኘው። በ3 ቀን በዚህ በሚቆየው በ3 ቀን የፓናል ውይይት ላይ ወይም ደግሞ የአውደ ርዕዩ ላይ ማህበረሰቡ መጥቶ አውደ ርዕዩንና የፓናል discussion ኑንም እንዲካፈል የተቋሙ ዋና ዳይሬክተር የሆኑት ኢንጂነር መዓዛ አበራ ጥሪያቸውን አስተላልፏል። ማህሌት፣ ለጊዜው ያለኝ መረጃ ይሄን ይመስላል።
መልካም፣ እናመሰግናለን ፍሬ ህይወት ለመረጃሽ። ጥሩ ቀን ይሁንልሽ።
ዜና ኢትዮጵያ ከመላው ኢትዮጵያ ሲቀጥል ወደ ሲዳማ ክልል ነው ቀጣዩ ዘገባ ደግሞ የሚያሻግረን። በሲዳማ ክልል በዘንድሮ የበጋ ወቅት የበጎ ፈቃድ ስራ ከ743 ሺህ በላይ ዜጎችን ተጠቃሚ ለማድረግ እየተሰራ መሆኑን የክልሉ ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ገለጸ። በክልሉ አሁንም የማህበረሰብ ክፍሎችን በማሳተፍ በሚከናወነው ሰው ተኮር የበጎ ፈቃድ ስራ በበጋ ወቅት ብቻ ከ700 በላይ የአቅመ ደካማ ዜጎችን ቤቶች ለማደስና በአዲስ መልክ ለመስራት እቅድ ተይዟል። በሲዳማ ክልል ባለፈው የ2016 የክረምት በጎ ፈቃድ ብቻ ከ856 ሚሊዮን ብር በላይ የሚገመት ስራ ማከናወን ስለመቻሉም ነው የተጠቆመው።
በዚህ ጉዳይ ላይ ቆይታ እናደርጋለን። ወደ ሐዋሳ የኢቢሲ ስቱዲዮ እንሻገራለን። በዛ የሚገኘው ባልደረባችን አስረሳው ወጌሼ ተጨማሪ መረጃዎችን ሊያጋራን ተዘጋጅቷል። አስረሳው፣ እንዴት ውለሃል? ቀደም ሲል በክልል ደረጃ ያለውን የበጋ የበጎ ፈቃድ አገልግሎት ስናነሳ ነበርና እንደ አጠቃላይ ያለው የበጎ ፈቃድ አገልግሎት በተለይ ዜጋ ተኮር እንደመሆኑ መጠን የማህበረሰቡን እርስ በርስ የመረዳዳት ባህል በማጠናከርና ማህበረሰቡን ተጠቃሚ በማድረግ ረገድ ያበረከተው አስተዋጽኦ እንዴት ይገለጻል?
በጣም አመሰግናለሁኝ። እንደምን ውላችኋል። መታሰቢያ እንግዲህ ቀደም ሲል እንደገለጻችሁት በተለይ ደግሞ የበጎ ፍቃድ ስራዎች ሰው ተኮር ሆነው እንደ ሀገር በተለያዩ መርሃ ግብሮች ተግባራዊ መደረግ ከጀመሩ የተወሰኑ ዓመታትን አስቆጥረዋል። በዚህ በበጎ ፍቃድ ስራ ደግሞ ሰው ተኮር ከመሆናቸው ጋር ተያይዞ አቅመ ደካሞች በልዩነት ተጠቃሚ የሚሆኑበት እንደሆነ የሚታወቅ ነውና በሲዳማ ክልልም ይኸው መርሃ ግብር በክረምትና በበጋ ወራት በልዩ ትኩረት እየተሰራበት ነው የሚገኘው። ለአብነት ባለፈው የ2016 የክረምት የበጎ ፍቃድ ስራ የተከናወኑ ተግባራትን ስንመለከት ወደ 792 ሺህ የሚደርሱ ዜጎች ተሳታፊ የሆኑበትና በዚህም ወደ 1.8 ሚሊዮን የሚሆኑ ዜጎች ተጠቃሚ መሆን የቻሉበት እንደሆነ ነው ከክልሉ ሴቶች ወጣቶችና ማህበራዊ ጉዳይ ቢሮ ያገኘነው መረጃ የሚያመላክተው። በሂደቱም እንግዲህ ወጣቶችን ጨምሮ የተለያዩ የማህበረሰብ ክፍሎች ተሳታፊ ሆነዋል። በቁጥርም ወደ ቀደም ሲል እንደተገለጸ ወደ 792 ሺህ የሚጠጉ ናቸው። በዚህ በአጠቃላይ በሂደቱ ደግሞ ወደ 850 ሚሊዮን ብር የሚጠጋ ገንዘብን ማዳን የተቻለበት አጋጣሚ አለ። ይሄ የሰው ተኮር የበጎ ፍቃድ ስራ ደግሞ እንግዲህ በክረምት ብቻ ሳይሆን በበጋ ወራትም ተጠናክሮ የሚቀጥል ነው የሚሆነው። በዚህኛው በ2017 የበጋ ወቅት የበጎ ፍቃድ ስራም እንግዲህ ወደ 743 ሺህ የሚደርሱ ዜጎችን ተጠቃሚ ለማድረግ በእቅድ እየተሰራ ነው የሚገኘው። በሂደቱ እንግዲህ ወደ 11 ዘርፎች ላይ በትኩረት ይሰራል ተብሏል። ይሄም በግብርና፣ በከተማ ውበትና ጽዳት እንደዚሁም ደግሞ ባለሙያ የሆኑ ከተለያዩ ከፍተኛ የትምህርት ተቋማት የተመረቁ ባለሙያ ወጣቶችም እንደዚሁ በተለያዩ ተቋማት እየሄዱ የአገልግሎት ክፍተቶችን የሚሞሉበትና አቅመ ደካሞችን የሚያግዙበት አጋጣሚ ይኖሯል። ከዛ ባለፈ በተለይ በማዕድ ማጋራት ስራ እንግዲህ እንደ ሀገር የተለያዩ ተቋማትም እንደዚሁ ግለሰቦችም አቅመ ደካሞችን የሚደግፉበት አጋጣሚ እየተጠናከረ መምጣቱ የሚታወቅ ነውና ይሄ የምገባ መርሃ ግብርም በበጋ ወራትም እንደዚሁ ተጠናክሮ ይቀጥላል ተብሎ ይጠበቃል። ከዛ ባለፈ የአቅመ ደካሞችን ቤት የማገዙ ስራ እንግዲህ በተለይ ደግሞ ከፍተኛ መዋለ ንዋይን የሚፈልግ ነገር ግን ደግሞ በበጎ ስራዎች ክፍተቱ እየተሞላ ነው የሚገኘውና በክረምት ወራት ብቻ 2000 ቤቶችን ለማደስ እቅድ ተይዞ 2400 ቤቶችን ለአቅመ ደካሞች ሰርቶ ማስረከብ የተቻለበት አጋጣሚ አለ። አሁን በበጋ ወቅት ደግሞ 700 የሚደርሱ ቤቶችን በአዲስ መልክ ለመስራት እንደዚሁም ጥገና ተደርጎላቸው ለአቅመ ደካሞች ለማስተላለፍ ሰፊ ዝግጅት ተደርጓል። በዚህም ወደ 230 ሺህ የሚደርሱ ዜጎችን ለማሳተፍ እቅድ ተይዞ እየተሰራ ነው የሚገኘው። በአጠቃላይ በሲዳማ ክልል ደረጃ ወትሮ የነበረ ቢሆንም ይሄ የመረዳዳት ባህል አሁን ላይ የበጎ ፍቃድ ስራ ወጣቶችን፣ ባለሀብቶችና ሌሎችም የማህበረሰብ ክፍሎችን በማሳተፍ በትኩረት እየተሰራበት ይገኛል። በዚህም አቅመ ደካሞች ላይ በተለይ ሰው ተኮር በሆነው የበጎ ፍቃድ ስራ በርካታ አቅመ ደካሞች የሚረዱበት አጋጣሚ መፈጠሩን ነው ከቢሮዎቹ ያገኘነው መረጃ የሚያሳየው። መታሰቢያ፣
እናመሰግናለን አስረሳው።
ወደ ዝርዝር ዜናዎቻችን ደግሞ እናልፋለን ተመልካቾች። የሀገር ደጀንና የሕዝብ አለኝታ የሆነውን የሀገር መከላከያ ሰራዊት በመቀላቀል የሕዝባቸውን ሰላም በዘላቂነት ለማስከበር መዘጋጀታቸውን የምዕራብ ጎጃም ዞን ወጣቶች ተናገሩ። በምዕራብ ጎጃም ዞን የተለያዩ ወረዳዎች የሀገር መከላከያ ሰራዊትንና የክልሉን የጸጥታ ተቋም ለመቀላቀል የተመለመሉ ወጣቶች ወደ ማሰልጠኛ ማዕከል ሽኝት ተደርጎላቸዋል። ራሄል ፍሬው ዝርዝር አላት።
ከምዕራብ ጎጃም ዞን ወረዳዎችና ከተማ አስተዳደሮች የተውጣጡ ወጣቶች የሀገር መከላከያ ሰራዊትን ለመቀላቀል ሽኝት ተደርጎላቸዋል። የሀገርን ሕልውና ለማስጠበቅ በራሳቸው ተነሳሽነት የሀገር መከላከያ ሰራዊትን ለመቀላቀል መወሰናቸውን ወጣቶቹ ተናግረዋል።
መከላከያ መቀላቀሌ ደስተኛ ነኝ እና ኢትዮጵያ ከሁሉም ሀገሮች ዝቅ ብላ እንዳያት ምንም አልፈልግም። ለሀገሬ መከታ እንዲሁም የኋላ ደጀን ለመሆን ነው የተቀላቀልኩ።
ጓደኞቼ ምናምን ከዚህም በፊት ሄደው ሀገር እንደዚህ ሲያስከብሩ ምናምን ሳይ በቃ በጣም ምኞቴ ነበረ ከድሮም። በቃ አሁንም ወደዚህ በመምጣቴ በጣም ደስታ ተሰምቶኛል።
የሀገርን ሰላም ማስከበር ከጀግኖች አባቶቻችን በደም የወረስነው ነው ያሉት ወጣቶቹ የሀገር ደጀን የሆነውን ሰራዊት በመቀላቀል ሀገራቸውን ለማገልገልና የወገናቸውን ክብር ለማስጠበቅ ዝግጁነታቸውን ገልጸዋል።
ያው ሀገራችን ቅድሚያ ሰላም ማድረግ አለብን። ከዚያም በኋላ እኛም ሰላም አድርገናት እንኳን ብናልፍ ያው ለሚቀጥለው ትውልድ ቢያንስ የተሻለ በቃ ምንም ነገር እንትን ሳይል መኖር አለበት ብለን ከዚህኛው መከላከያ ጋር ያው ተቀላቅለናል ማለት ነው።
የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙልጌታ አለም የሀገር መከላከያ ሰራዊት የኢትዮጵያዊነት የመጨረሻው ምሽግ ነው ሲሉም ይህንን የሀገር አለኝታ ለመቀላቀል በመዘጋጀታችሁ እንኳን ደስ አላችሁ ብለዋል።
መከላከያ ሀገርንም ለማስቀጠል እየሰራው ያለው ሁኔታ ቀላል ባለመሆኑና ህዝባችንም ወጣቱም እውነቱን በመረዳት ዛሬ ብቻ ሳይሆን ከአሁን በፊት አንደኛ ዙር ላይም በባለፈው ችግሩም እያለ ቀላል የሚባል ወጣት አልገባም። ግን ደግሞ በዚህ ወቅት ላይ የተሻለ ወጣት መሰብሰብ ተችሏል።
ህብረተሰቡ የሀገር መከላከያና የጸጥታ መዋቅሩን በሰው ኃይልና በሞራል ለማጠናከር እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል።
የመከላከያ ሰራዊትን ለመደገፍ ሁሉም ሰው ስራ መስራት አለበት። ዋናው መዳኛችን፣ መንገዳችን፣ የመውጫ በራችን መከላከያ ሰራዊትን መደገፍ ነው። በሞራልም በስንቅም በትጥቅም ለመደገፍ ይህንን ተቋም የማጠናከር ስራ ከልባችን ልንሰራ ይገባል።
እንደ ምዕራብ ጎጃም ዞን የመንግስት ኮሚኒኬሽን መምሪያ ዘገባ ወጣቶቹ በዞኑ የጸጥታ መዋቅር አመራሮችና ቤተሰቦቻቸው ሽኝት ተደርጎላቸዋል።
በሌላ ዜና በባህር ዳር ከተማ የወባ በሽታ ስርጭትን ለመግታት በተጀመረው ማህበረሰብ አቀፍ የአካባቢ ጥበቃ ስራ የማህበረሰቡ ተሳትፎ አነስተኛ መሆኑን የከተማ አስተዳደሩ ጤና መምሪያ አስታወቀ። መምሪያው ጤና ጣቢያ መር የአካባቢ ጥበቃ ስራ እያከናወነ ስለመሆኑ አስታውቋል። በዚህ ጉዳይ ላይ ተመልካቾቻችን ቆይታ እናደርጋለን። ተጨማሪ ሀሳቦችን እንጋራለን። ከባህር ዳር ስቱዲዮ ተጨማሪ መረጃዎችን ሊሰጡን የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ አለም አሰፋ በቀጥታ መስመራችን ላይ ተገኝተዋል። እንግዳችን እንዴት ውለዋል? በባህር ዳርና በአካባቢው ላይ ያለው የወባ በሽታ ስርጭት አሁን ላይ ምን ይመስላል የሚለውን አስቀድመን እንጀምር።
እግዚአብሔር ይመስገን፣ በጣም አመሰግናለሁ። ያው እንግዲህ ቀደም ሲል እንደተነሳው በባህር ዳር ከተማ እንደ ሀገርም በወባ በሽታ ወረርሽኝ ውስጥ ነው ያለ ነው። ከፍተኛውን ቁጥር ይዞ ይገኛል። ይህንን ለመከላከል የአካባቢ ጤና ጣቢያ መሪ የአካባቢ ቁጥጥር ስራ እየተሰራ ነው የሚገኘው። እንግዲህ ከጥቅምት 15 ጀምሮ ይህንን ለመከታተል የወባ መራቢያ ቦታዎችን ተለይቶ ማህበረሰቡን ንቅናቄ በመፍጠር የአርብ ጠንካራ እጆች የወባ በሽታን ስርጭትን ይቀንሳሉ በሚል መርህ በርካታ ስራዎችን እየሰራ ነው። ጥቅምት 15 ጀምሮ ወደ 4636 በሳምንት ይገኝ የነበረው የወባ በሽታ ስርጭት እንግዲህ ማህበረሰቡም የጤናው ሴክተር ሌሎች አካላቶችም ይህንን ስራ በመስራት አሁን ላይ በስድስተኛ ሳምንቱ ወደ 3333 አካባቢ ዝቅ ያለበት ሁኔታ ነው ያለው። ምናልባት እንግዲህ ይሄ ጤና ጣቢያ መሪ አካባቢ ቁጥጥር ስራው እስከ ታህሳስ 30 ድረስ የሚቆይ ነው የሚሆነው። ሁሉም ሰው ለይቶ የአካባቢ ቁጥጥር ስራውን የወባ መራቢያ ቦታ ናቸው ተብለው የተለዩ ቦታዎች በጤና ባለሙያ ተለይተው የሚቀርቡ ቦታዎች አሉ። እዛ ላይ ሁሉም ሰው ማህበረሰቡ ባለቤት ሆኖ ይሄንን በማንቀሳቀስና በማነቃነቅ የአካባቢ የውሃ የቋጠሩ ቦታዎችን በማፋሰስ የሚታጨዱ ካሉ የሚታጨዱትን፣ የሚዳፈኑ ካሉ እነሱን በማዳፈን አሁንም የወባ በሽታ ስርጭትን ለመቀነስ እንደ ክልል ባህር ዳር ከተማ በጣም ከፍተኛ ቁጥር እያስተናገደ ነው ያለው። ከፍተኛው በወባ ስርጭት ከፍተኛ ድርሻ ነው ያለው። ይህንን ለመቆጣጠር ደግሞ ማህበረሰቡ ባለቤት ሆኖ የመከላከል ስራው ላይ መስራት ስላለበት እስከ ታህሳስ 30 ድረስ የሚቆየውን የአርብ ጠንካራ እጆች ስራ በእንቅስቃሴ እንዲሰራ እያሳሰብን፣ ያው ዛሬም እንግዲህ ጤና ጣቢያም ላይ እንዲሁም ደግሞ በየቤቱ ቦታ በሚበዛባቸው አካባቢዎች ሁሉ ምርመራና ሕክምናውም እየተሰጠ ነው። ከዛ በዘለለ ግን ዋና ትኩረት አድርገን መስራት ያለብን ይህንን መከላከል የምንችለው ጤና ጣቢያ መር የአካባቢ ቁጥጥር ስራውን ተባብሮ በጋራ አድርጎ መስራት ስለሆነ እዚህ ላይ በደንብ ስራዎችን መስራት ይጠበቅበታል። ማህበረሰቡ ባለቤት ሆኖ ይህንን ስራ በመስራት የወባ በሽታን በወባ በሽታ የሚሞቱ በሽተኞች ቁጥርን መቀነስ ማጥፋት እና የሚያዙ ቁጥሮችንም መቀነስ ስለሚያስፈልግ ርብርብ አድርገን በምናደርገው ዛሬ ሐሙስ ነው። ነገ እንግዲህ አርብ አርብ ሁሌ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ የአካባቢ ቁጥጥር ስራው በሁሉም ቀበሌ፣ ለምሳሌ ባህር ዳር 40 ቀበሌዎች አሉ። 40ዎቹ ቀበሌዎች ላይ የአካባቢ ቁጥጥር ስራው እየተሰራ የሚገኝበት ሁኔታ አለ። ይሄ ተጠናክሮ እስከ ታህሳስ 30 ድረስ መቀጠል ስላለበት ሁሉም ባለቤት ሆኖ የድርሻውን እንዲወጣ እየጠየቅኩ በጤና መምሪያው ስም እና በአካባቢው በባህር ዳር ከተማ ጤና መምሪያ ስም ይሄንን እንዲደረግ እየጠየቅኩኝ ከጊዜ ወደ ጊዜ ስራዎችን በመስራታችን የመጡ ለውጦችም ጥሩ የሚባሉ ይበል የሚባሉ ስለሆነ ይሄንን ስራ ለመስራት ከታች ወደ ላይ ሁሉም ማህበረሰብ ባለድርሻ ሆኖ እንዲያግዝ የሚል መልእክት አለኝ። አመሰግናለሁ።
እሺ፣ በጣም አድርገን እናመሰግናለን። የባህር ዳር ከተማ አስተዳደር ጤና መምሪያ ኃላፊ አለም አሰፋ፣ መልካም ቀን ይሁንልዎት።
እንቀጥላለን ተመልካቾች። የማያግባቡ ጉዳዮችን በውይይት ለመፍታትና ሀገራዊ መግባባትን ለመፍጠር ሀገራዊ የምክክር ኮሚሽን የአጀንዳ ልየታና የተለያዩ ተግባራትን እያከናወነ ይገኛል። ኮሚሽኑ ሁሉም የህብረተሰብ ክፍሎች በዚህ ሀገራዊ ምክክር የነቃ ተሳትፎ በማድረግ ያደሩ ጥያቄዎች ምላሽ እንዲያገኙ የማድረግ ኃላፊነታቸውን እንዲወጡም በተደጋጋሚ ያሳስባል። የሚዲያ ተቋማትም ይህንኑ ተግባር ስኬታማ ለማድረግ የድርሻቸውን ኃላፊነት መወጣት እንዳለባቸው ኮሚሽኑ ያሳስባል። ይህንኑ ጉዳይ በተመለከተ ደግሞ ተመልካቾቻችን ተጨማሪ ማብራሪያ ልንጠይቅ ወላይታ ሶዶ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በወላይታ ሶዶ ዩኒቨርሲቲ የህዝብ ግንኙነትና የተግባቦት ትምህርት ክፍል ኃላፊ የሆኑት ወገኔ ዳንኤል ናቸው። ለጊዜዎት እጅግ አድርገን እናመሰግናለን እንግዳችን። ወደ ቀዳሚው ጥያቄያችን እንለፍና ሀገራዊ ምክክር በኢትዮጵያ እየተካሄደ እንደሆነ ይታወቃል። በበርካታ አካባቢዎችም የአጀንዳ ልየታ ስራዎች ተከናውነዋል። የሚዲያዎች ኃላፊነት ምንድን ነው? ይህ የምክክር ሂደት ግቡን እንዲመታ።
እሺ፣ አመሰግናለሁ። ያው እንግዲህ በብዙ ጊዜ በሚዲያዎችም ሲንሸራሸር የቆየ ሀሳብ ነው። ሚዲያዎች በሀገራዊ ኮሚሽን እየተመራ ያለውን የሀገራዊ ምክክርን ጉዳይ በተመለከተ ወይም ሀገራዊ ምክክር በተመለከተ በመጀመሪያ ሊያደርጉት የሚገባው ወይም ሊኖራቸው የሚገባው ሚና ሀገራዊ የሆነ ሀሳቦች በማህበረሰቡ ዘንድ እንዲሰርጹ ኮሚሽኑንም ከማስተዋወቅ ረገድ ጠንከር ያለ ስራ ሊያደርጉ ይገባል ወይም ሊሰሩ ይገባል ማለት ነው። ይህም ብቻም ሳይሆን ያው እንደሚታወቀው አሁን ኮሚሽኑ ልየታ ላይ ነው የሚገኘው፣ ሀሳቦችን እያደራጀ ይገኛል። ከዚህ በፊትም በተደጋጋሚ እንደተነገረው እንደ ሀገር የደረሰብን ወይንም እንደ ሀገር ያሉብን ችግሮች እጅግ በጣም ሰፊ ናቸው፣ እጅግ በጣም ጥልቅ ናቸው። እንደ ሀገርም የደረሰብን ስንጥቃት በጣም ከባድ ስለሆነ ከዚህ ረገድ ሚዲያዎች የህዝቡ አፍ መሆን መቻል አለባቸው ማለት ነው። ህዝቡ ወደ ሚዲያ በመቅረብ ሀሳቡን በነፃነት እንዲያጋራ፣ ሚዲያዎች ሀሳብን የማሳለጡን ስራ ከቀድሞ በበለጠ ሊሰሩ ይገባል ማለት ነው። ይህንን ብቻም ሳይሆን ሚዲያ በመሰረቱ ሀሳቦች የሚወለዱበት ነው። ይህም ብቻም ሳይሆን ሀሳቦች የሚያድጉበት ቦታ ስለሆነ ሚዲያው በተገቢ ሁኔታ እነዚህ ሀሳቦች እንዲመጡ ሲያፈራርሱ፣ እርስ በርስ ሲያነካክሱ ነው የነበሩ። ማህበረሰቡ የተረጋጋ ሰላማዊ የሆነ ኑሮ እንዳይመራ በእድገታችን ላይ ተጽዕኖ የሚያደርሱብን ሀሳቦች በነፃነት ይዞ በመቅረብ ማህበረሰቡ ውይይት እንዲያደርግ መድረኮችን ሊያመቻች ይገባል ማለት ነው ሚዲያው።
መልካም። ምናልባት እስካሁን ባለው የምክክር ሂደት የኮሚሽኑ ከሚዲያ ጋር ያለው ስራ ምን ይመስላል? የሚዲያዎችን ሚናና እየሰሩ ያሉትን ስራ እንዴት ታዘቡት እርስዎ?
እንግዳችንን ማግኘት አልቻልንም፣ መደማመጥ አልቻልንም። እጅግ አድርገን እናመሰግናለን። ወደ ሌሎች ጉዳዮቻችን ነው የምንሻገረው። የብሔራዊ ዲጂታል መታወቂያ ምዝገባ በአዲስ አበባ በሚገኙ ትምህርት ቤቶች እድሜያቸው ከ5 ዓመት ጀምሮ ላሉ ተማሪዎች እየተከናወነ ይገኛል። በጉለሌ ክፍለ ከተማ በትምህርት ቤቶች ያለውን የምዝገባ ሂደት በተመለከተ ሪፖርተራችን ሩት ወርቁ በተከታዩ ዘገባዋ ታስቃኘናለች።
በአዲስ አበባ እየተከናወነ ባለው የብሔራዊ መታወቂያ ምዝገባ ዜጎች መረጃቸውን በመያዝ በወረዳዎች በኩል እየተመዘገቡ ይገኛሉ። ቅኝት ባደረግንበት በጉለሌ ክፍለ ከተማ ወረዳ 9 በሚገኙ ትምህርት ቤቶች እድሜያቸው ከ5 ጀምሮ ያሉ ተማሪዎች ለብሔራዊ መታወቂያ እየተመዘገቡ ነው።
National ID ዘርፈ ብዙ ጠቀሜታዎች አሉት። ከነዛ ጠቀሜታዎች መካከል ለወደፊት የተለያዩ የ scholarship ቢደርሰን በዛ ለማስፈጸም፣ እና የተለያዩ የመንጃ ፈቃዶችን ምናምን ለማውጣት ይጠቅመናል።
ብሔራዊ መታወቂያ መውሰዴ ጠቀሜታ ወደፊት የተለያዩ አገልግሎትን እንዳገኝ፣ ፓስፖርት፣ መንጃ ፍቃድ፣ የተለያዩ የትምህርት scholarship ኦች ሲደርሱኝ ከ national ID ጋር ተያይዞ ስለኔ መረጃ ነው።
አሁን ላይ የሚጠቅመኝ ዜግነቴ እንዲታወቅና ወደፊት ደግሞ የተለያዩ እንትን ወደ ውጭ ሀገር ሄዶ የመማር እድልን ካገኘሁኝ ሄጄ እንድማር ይጠቅመኛል። ሌላ ደግሞ ፓስፖርቶችን ለማውጣት የተለያዩ የባንክ book ኦችንና አደጋ ቢደርስብኝ ማንነቴ እንዲታወቅ ይጠቅመኛል።
20 የሚሆኑ ትምህርት ቤቶች በሚገኙበት ጉለሌ ክፍለ ከተማ ወረዳ 9 የተማሪዎች የብሔራዊ መታወቂያ ምዝገባ እየተከናወነ ሲሆን እድሜያቸው ከ16 ዓመት በታች የሆኑ ህጻናት በወላጅ በኩል እንዲመዘገቡ እየተደረገ መሆኑ ተገልጿል።
ከ16 እድሜ በታች ያሉት ከወላጆቻቸው ጋር ተማክረው ወላጆችም ደግሞ አስፈላጊነቱን በማመን እንዲመዘገቡ ስለፈቀዱላቸው በመመዝገብ ላይ ይገኛሉ ማለት ነው። እና ከ16 እስከ 18 መሀል ያሉ ታላላቆች ደግሞ ያው በራሳቸው ሂደት እየተመዘገቡበት ነው ማለት ነው። በአስፈላጊነቱ አምነው ማለት ነው።
በትምህርት ቤቶች ያለው የምዝገባ ሂደት የትምህርት ሰዓትን በማይጎዳ መልኩ እንዲከናወንም እየተደረገ ነው።
በእረፍት ሰዓታቸው እንዲሁም ደግሞ ጠዋትና ከሰዓት 10 ሰዓት ተኩል አካባቢ የሚወጡ ተማሪዎችን orientation በአግባቡ በደንብ ተሰጥቶ እየመዘገብን ያለንበት ሁኔታ አለ ማለት ነው። እስካሁን የደረስንበት 20 ትምህርት ቤቶች አሉ። አራቱን ትምህርት ቤቶች address ማድረግ ችለናል። በአራቱ ትምህርት ቤቶች የመንግስት ትምህርት ቤቶች ናቸው። ሁሉንም ያው ተማሪዎችን address ማድረግ ችለን እስካሁን ወደ 4500 ገደማ የ national ID ምዝገባ አከናውነናል ማለት ነው።
የምዝገባውን ሂደት ለማፋጠን ተማሪዎች የሚያስፈልጓቸውን መረጃዎች አሟልተው እንዲገኙ ቀድሞ የማሳወቅ ስራ እየተሰራ ነውም ተብሏል።
ቅድመ ሁኔታው አንደኛ የምንሰጣቸው ያዘጋጀነው ፎርም አለ በቤተሰብ የሚሞላ። ያው መረጃው ሲሞላ ትክክለኛ መረጃ መሞላት ስላለበት በአግባቡ በትክክል የ spelling ግድፈት ሳይኖረው ተሞልቶ ይመጣል። ከዛ ውጭ ደጋፊ ማስረጃዎች ያስፈልጓቸዋል። የትምህርት ቤት ማስረጃ ሊሆን ይችላል፣ የልደት ካርድ ሊሆን ይችላል፣ የክትባት ካርድ ሊሆን ይችላል። እነዚህን እንደ ደጋፊ ማስረጃ አድርገን ወላጅ ፎርሙ ሞልተውላቸው የምዝገባው መመዝገብ የሚያስችል አሰራር አለው።
ወደ ውጭ አጫጭር ዜናዎቻችን ደግሞ እናልፋለን ተመልካቾች። በዲሞክራቲክ ሪፐብሊክ ኮንጎ በጉንፋን መሰል ወረርሽኝ ከ140 በላይ ሰዎች መሞታቸውን የሀገሪቱ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ እንዳለው ከሟቾች አብዛኞቹ እድሜያቸው ከ15 እስከ 18 ዓመት የሆኑ ናቸው። ምንነቱ ያልታወቀው የጉንፋን መሰል በሽታ ምልክቶች ትኩሳት፣ ራስ ምታት፣ ሳል፣ የመተንፈስ ችግር ሲሆኑ ከሟቾቹ በተጨማሪ ከ300 የሚልቁ ሰዎች በበሽታው ተይዘዋል። የሕክምና ባለሙያዎች የጉንፋን መሰሉን በሽታ ምንነት ለማወቅም ጥናት እያደረጉ ነው ተብሏል። ዲሞክራቲክ ሪፐብሊክ ኮንጎ ከዚህ በተጨማሪ በኤምፖክስ እና ኢቦላ ወረርሽኝም ስትፈተን መቆየቷን የዘገበው ኤኤፍፒ ነው።
አሜሪካ ለአፍሪካ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታወቀች።